በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ክቡራት፣ በዚህ በወንድማችን መምህር ፍስሐ ጽዮን መርሃ ግብር ላይ ታድማችሁ እግዚአብሔርን የምታመሰግኑ፣ አንድነት በዚህ አገልግሎትና በዚህ ዝማሬ የእግዚአብሔር ክብር እንዲገለጥ ምክንያት የሆናችሁ ሁላችሁም እንደምን ዋላችሁ? እንደምን ቆያችሁ? የቸርነት የምሕረት ባለቤት እግዚአብሔር ስሙ ይክበር ይመስገን። ስትማሩ ስለቆያችሁ፣ ተምራችሁ በጎ ስራ ስትሰሩ ስለታያችሁ ለእናንተ መንገር በሞላው ላይ እንደማፍሰስ ነው የሚቆጠረው። አንድ ነቢየ እግዚአብሔር ቅዱስ ኤልሳዕ የተናገረው ንግግር ተናግሬ ይሄንን በገና ለወንድማችን ጸጋዬ ያው በወንድማችን ፍስሐ ጽዮን በኩል እንዲሰጥ አደርጋለሁ። በዚህ ሁለተኛ ነገሥት፣ መጽሐፈ ነገሥት ካል ሁለተኛ ነገሥት ምዕራፍ 3 ቁጥር 15 ላይ ባለ በገና አምጡልኝ አለ። ባለ በገናው መጥቶ በገና በደረደረ ጊዜ የእግዚአብሔር ጣት መጣበት የሚል ቃል አለና አምጽኡ ሊተ መዘምር ነው የሚለው። እንዲያው መዘምር ዘማሪ የሚባለው በነገራችን ላይ ባለ በገና ነው። በኦሪቱ መጽሐፍ ባለ በገናዎችን መዘምራን እያለ ነው መጽሐፍ የሚጠራው። ከቤተክርስቲያናችን ማዕረግ የመጀመሪያው ማዕረግ አቡሊዲሳውያን የሚባሉ መዘምራን ናቸው እና ባለ በገና አምጡልኝ አለ። ባለ በገናውም መጥቶ በገና በደረደረ ጊዜ የእግዚአብሔር ጣት መጣበት የሚል ቃል አለ። የማጣት መጣበት የሚል፣ በገናውን በደረደረ ጊዜ እግዚአብሔር ጣት መጣበት የሚል አለ። አሁን በዘመናችን ካሉ ሊቃውንት በጣም የምንወዳቸው መምህራችን መጋቢ ሐዲስ የኔታ እሸቱ አለማየሁ ምን ይላሉ? ድጓ የሚያዜም በገና የሚደረድር ቅዱሳን ስዕላት የሚስል ሳያውቅ ይበቃል ይላሉ። ሰምታችኋል? እስኪ ድጓ የሚያዜም በሉ፣ በገና የሚደረድር ቅዱሳን ስዕላት የሚስል ሳያውቀው ማለት ነው። እሱ ሳያውቀውና ሳይረዳ ብቃት ይደርሳል ይባላል። እንደው ዝም ብሎ እንደ ተራ ንግግር እንዳንመለከተው። ለምሳሌ ስዕል የሚስል ሰው፣ ስዕል የሚስል ከዓለማዊ ስዕል ተለይቶ ቅዱሳን ስዕላት የሚስል ከስዕርተ ርእስ እስከ አጽፋረ እግር፣ ከራስ ፀጉር እስከ እግር ጥፍር ያለውን ሲስል ያው መልክዓ ቅዱሳን ነው የሚያደርሰው ማለት ነው። አንድ ስዕል ዝም ብሎ ስዕለ ቅዱሳን ሲሆን የአንድ ቀን ስዕል አለ፣ ሳምንት የሚፈጅባቸው አሉ። ስለዚህ ሲከተቱ ሲገቡ ሳያስቡ ሱባኤ ይይዛሉ ማለት ነው። ከራስ ፀጉር ለምሳሌ እመቤታችንን ፀጉሯ ሳይታይ ሲሸፍናት ሲስል፣ አክሊል ከላይ ሲስል፣ ከዋክብቱን ሲስል፣ የለበሰችውን ልብስ በውስጥ በውጭ እያደመቀ ሲስል የሚያስበው ይህንን ነው ማለት ነው። ስለ ንጽህናዋ፣ ስለ ድንግልናዋ፣ አምላክን ስለተሸከመ አካሏ በሙሉ እያሰበ ያለ መሳል የማይገባ በዚህ መገለጫ ስርዓት አምልኮ የሚፈጸም የእመቤታችን ክብር የሚገለጥበትን ነገር ነው የሚያስበው እና እሱ ሳያስበው ሀሳቡ ስዕሉ ላይ ሆኖ ግን ከእግዚአብሔር ጋር ተገናኝቶ ሳያስበው ይበቃል ማለት ነው። ድጓ የሚያዜም እንዲህ ነው። በቤተክርስቲያናችን ካሉት ዜማዎች መካከል እንደ በዜማ ቤት በቅዳሴ ቤት የሚደርሱ አሉ ብዙዎቹ። ይሄ ድጓ ከቅዱስ ያሬድ ድርሰት መካከል ድግዱግ የሆነ በጣም ደቃቅ ቀለሞች ያሉበትና ነገር ሃይማኖትን በጥልቀት የሚገልጥ ነው። ድጓ የሚያዜም ሰው ብዙ ጊዜ ደረቱ ራሱ ይደክማል። ማለት ድጓ የሚዜምበት የራሱ ስልት አለ። ልክ እንደ አቋቋም ቤቱ ዚቅ እንደሚጮኸው ወይም ደግሞ መጀመሪያ በዜማ ቤት እንዳለው ምዕራፍ፣ መዋሥዕት፣ መስተጋብእ፣ ክስተት አርያም እንደሚጮህበት ዜማ አይደለም እና ድጓ ማዜም እንደ በጣም ብዙዎቹን የድጓ መምህራን አይታችሁ ከሆነ እንደ ተባሕትዎ ሕይወት ያላቸው ናቸው እና እንዲህ አይነት ሰው። ሌላው ግን በገና የሚደረድርም ይላል። በገና የሚደረድር በጣም ብዙ ጊዜ ክራር ከሚመታ መሰንቆ ከሚመታ ካላችሁ ይቅርታ፣ በጣም ከነዚህ ይለያል። ምክንያቱም በገና በራሱ ለሌላው የዘፈን ዕቃ መሆን የሚችል አይደለም። እንደ አንዳንዶች አላግባብ ለጽርፈት ሌላ ቦታ ወስደው ሲሸከሙት እናያለን። ሁለተኛ ዛሬ ባለው ሂደትም ደግሞ ያው በገና መደርደር ጸጋ እግዚአብሔር ሳይሆን ክህሎት እየሆነ ያለበት ዘመን፣ አሁን ቁጥር እነ መምህር እንግዲህ ሁሉ ሰው እንዲለምድ ይመስለኛል። ቁጥር አዘጋጅተው 3 3 1 5 5 4 እያለ ቁጥር እያሰበ የሚደረድር ሰው ብዙ አለ። ይሄ statistician ሆኗል ማለት ነው። ቁጥር ነው የሚደረድረው። ጥንቱን ግን በገና ጸጋና ሀብት ነው እና ሲደረድር ሰው ተደሞ ይመጣበታል። ለዚህ በገና በደረደረ ጊዜ ይላል ይሄ ነቢየ እግዚአብሔር ኤልሳ ነው። ኤልሳ በእነ ኢዮሳፍጥ ፊት ያላሳፈረውን እግዚአብሔርን አስቦ ትንቢት መናገር ሲሻ ለትንቢት ማናገሪያው ባለበገና፣ እሱ እኮ አይደረድርም፣ ባለበገና አምጡልኝ አለና ባለበገናው ሲደረድር የእግዚአብሔር ጣት መጣበት ይላል። የእግዚአብሔር ጣት እና እንደው በእጃቸው በጣታቸው የሚደረድሩ ሰዎች እንዳትመለከቱ። በዚያ ላይ ያለው ዜማውን አዋቅሮ ነገሩን በሙሉ አሳምሮ በእነሱ አንደበት ላይ እግዚአብሔር እንዲመሰገን ምክንያት የሚሆን ይሄ ነው። እንደው ጠፍቶ ስለነበር ለመታደግ ነው በየቦታው በየቤቱ አሁን በገና የቁጥር መሳሪያ ሆኖ የገባው እንጂ ጥንቱን ክህሎት ችሎታ ሳይሆን ተሰጥኦ ሀብት ጸጋ መንፈስ ቅዱስ የሚጠይቅ ንዋየ ማሕሌት ነው። የማሕሌት ዕቃ ነው። በመጽሐፋችን መጀመሪያ የመጽሐፍ ቅዱስ መጀመሪያ በመጽሐፋችን መጨረሻ የመጽሐፍ ቅዱስ መጨረሻ ላይ የተቀመጠው የመዝሙር ዕቃ በገና ነው። ይገርማቸዋል። በዮሐንስ ራእይ ላይ 24ቱ በበጉ ፊት የቆሙ ካህናተ ሰማይ በእጃቸው በገና ይዘው አየኋቸው ነው የሚለው። በሰማይ በአርያም ያለ የመዝሙር ዕቃ ተብሎ የተነገረው በገና ነው። በምድር መካከል ኦሪት ዘፍጥረት ምዕራፍ 4 ቁጥር 21 ላይ በገናን ለሚይዙ አባት ተብሎ የተነገረው ይዋል ነው እና በመጽሐፍ ቅዱስ የመጀመሪያው ክፍል ላይ የምናገኘው ንዋየ ማሕሌት፣ የመጨረሻው ክፍል ላይ የምናገኘው ንዋየ ማሕሌት የመዝሙር ዕቃ በገና ነው። ሌላ ጊዜ ከሚደረገው የመዝሙር ምርቃት በገና ሲሆን በጣም የተለየ ነው። ይበልጥ እኔ እንደው ትንሽ በመቀራረብ ከመምህር አቤል ጋር ነው የምታወቀውና ልዩ አክብሮት ልዩ ፍቅርም አለ ለበገና መዝሙርም በገና ለሚደረድሩ ሰዎችም ጭምር እና እንደው እንደ ተራ ነገር እንዳንመለከተው በተለይ ከዳዊት ሀብት ከዳዊት በገና አሁን ዛሬ በቤተ እስራኤላን መካከል እንዲህ አይነቱ አገልግሎት ቀርቷል። በዳዊት ብቻ ቀርቶ እነሱ የ Harp of David ብለው በዳዊት በገናነት በቅርስነት ያውቁታል እንጂ ዛሬ ደርሶ በገና የሚደረድር ሰው ሁሉ የለም። በገናው ራሱ መሳሪያም በአገልግሎትነት የለም። በገናው በአገልግሎትነት በቤተክርስቲያናችን ተጠብቆ ያለባት ሀገር በሶስቱ ሕግጋት የጸናች ታላቋ ርስት ኢትዮጵያ ናት። ከዚህ መካከል ደግሞ ተምረው ትውልዱን እያስተማሩ ካሉት አገልጋዮች መካከል አንዱ ወንድማችን መምህር ፍስሐ ጽዮን ነው። አንድ ነገር ማለት እፈልጋለሁ። ምናልባት ተሳስቼ እንዳይሆን እንጂ ፍስሐ ጽዮን በበተነልን ወረቀት ላይ አንድ በጣም እንደ background የተቀመጠ አንድ መልእክት አለ። በዚህ በቅዳሴ ማርያም ላይ ካልተሳሳትኩ አይደል? ቅዳሴ ማርያም 22ኛው ቁጥር ላይ ንትነሣእ በፍርሃተ እግዚአብሔር የሚል፣ እግዚአብሔርን በመፍራት እንነሳ የሚል፣ ፈቃዳችሁን እስኪ ተነሱ። አንድ እግዚአብሔርን በመፍራት እንነሳ ሁላችን። እኔ የሀሳቡን ምንጭነት በተለይ እግዚአብሔርን በመፍራት ተነስተን እግዚአብሔርን በመፍራት ራሳችንን አስገዝተን ለእግዚአብሔር እንድንኖር የሚያደርገን ይሆን። በጣም ብዙ ተኝተን የምንዘምራቸውና ተቀምጠን የምንዘምራቸው መዝሙሮች ይኖራሉ እና ለበገና ክብር ይሄ ተገቢ ነው። ንትነሣእ በፍርሃተ እግዚአብሔር ልንነሳ ከቻል የምናመሰግነው ምስጋና እግዚአብሔርን በመፍራት የሚቀርብ ነውና እግዚአብሔርን በመፍራት እንነሳ። ምስጋናን የተመላች እመቤታችን ቅድስት ድንግል ማርያምን ደግሞ እግዚአብሔር አመስግኗታልና እሷን ከፍ ከፍ እናድርጋት ይላል። እስኪ ለእመቤታችን ክብር ምስጋና ድምጻችሁን ከፍ አድርጋችሁ እልል ብላችሁ አጨብጭቡ። ይሄ ዋዜማም ያ ነው። ዋዜማው ማለት ቃል ኪዳን በተቀበለችበት መታሰቢያ የሚነገር የእመቤታችን በዓል ዋዜማ ነውና ሁላችንም እግዚአብሔርን በመፍራት ተነስተናል። በዚህ ስፍራ ቆመናል። በዚህ ስፍራ የቆምነው ሁላችንም እግዚአብሔር አምላክ በአርያም በሰማይ በቸርነቱ እንዲያቆመን ቅዱስ ፈቃዱ ይሆንልን። በገና የሚደረድሩ ባለ በገናዎችን ሁሉ በደረደሩ ጊዜ የእነሱን ጣት የእነሱን ቁጥር ሳይሆን የእግዚአብሔርን ጣት እና የእግዚአብሔርን ስራ ለማየት እንድንችል እነሱን በገና የሚደረድሩ መሳሪያውን ከእግዚአብሔር ፊት የሚያቀርቡ የእግዚአብሔር መሳሪያዎች አድርጎ ይጠቀማቸው። በገና ቅኝቱ ካልተቃኘ በአግባቡ ካልተጠቀምንበት ማንም ሰው ተነስቶ አይደረድርም። እኔ በጣም በገና መደርደር እችላለሁ። በገና በጣም ነው የምደረደረው፣ ግን አንድ ብቻ አይደለም፣ በጣም ብዙ በገና አንዱን እዚህ ጋር አድርጌ አንዱን እዛ ጋር አድርጌ መስመር አስይዤ ነው የምደረድረው እንጂ ራሱን አይደለም። ሙያ ይፈልጋል ማለት ነው። በገና መደርደር ማለት መስመር አስይዞ ማስቀመጥ ማለት አይደለም። የራሱ ቅኝት አለው። ያ ቅኝት በአግባቡ ካልተቃኘ በስተቀር የሚያስፈልገውን ዜማ አያወጣም። እኛ በእግዚአብሔር ፊት በገናዎች ነን። እንደው በጣም በብዙ ምስጢር እነሱ ይናገሩታል። አስርቱ አውታሮቹ የአስርቱ ትእዛዛት ምሳሌዎች ይሆናሉ። በአግባቡ መልካም ዜማ የሚሰጠው ከአስሩ የተበጠሰ ሳይኖረው ሲቀር፣ ስለዚህ ከሕግጋቱ አንዱን ሳንፈጽም ስንቀር የተበጠስን ስለምንሆን በቂ የሆነ ቅኝት አይኖረንም እና በአግባቡ እንድንደረደር ሕጉን ጠብቀን በፊቱ መልካም መሳሪያ እንድንሆን እግዚአብሔር በቸርነቱ ይርዳን። እነዚህ መጥተው በደረደሩ ጊዜ እግዚአብሔር ጣት መጥቶ ስራ እንዲሰራ የጣቶቹ ስራ ሰማያት፣ የጣቶቹ ስራ ምድር፣ በምድር ያለ የሰው ልጅና በሰማይ ያለው መላእክት አንድነት አመስግነው ዛሬ እንደው የበገናው ዜማ ወደ ንስሐ የሚያመራ ነበር። እኛ ግን ለዓለም ትካዜና ለዓለም ጭንቅ መከራ የተገባን ሆነን ወደ እግዚአብሔር መጥተን የምናዝን አልሆንም እና እንደ በገናው መልካም ጣዕም መልካም ዝማሬ እግዚአብሔር በፊቱ የተደረደር ሕግጋቱን ጠብቀን የከበርን እንዲያደርገን ቅዱስ ፈቃዱ ይሁንልን። በገና ደርዳሪዎችን የእግዚአብሔር ጣት በመካከላችን የሚያመጡትን በቸርነቱ ያብዛልን።
እንግዲህ በፍርሃት እግዚአብሔር ሆነን እንቁም እንነሳ እንደተባለ በፍርሃት እግዚአብሔር ሆነን ቆመን የተነሳን ሁላችንንም ዳግመኛ በክብርም ደግሞ ከኃጢአት በንስሐ እንድንነሳ፣ በክብርም ደግሞ ከሞት በትንሣኤ እንድንነሳ፣ በቀኙ አቁሞም የመንግስቱ ዜጎች እንዲያደርገን ቅዱስ ፈቃዱ ይሆንልን። እስኪ በገና በሉ ክህሎት ሳይሆን ጸጋ ነው። ይህን በጣም ብትይዙት ጥሩ ነው። ምክንያቱም የሚያበቃው ከቅድስና ክብር የሚያደርሰው በችሎታ የተያዘ ሳይሆን በጸጋ የተያዘ ሲሆን ነው። እንግዲህ በገና ጸጋ ነው። ወደ ጸጋዬ ቤት ገብቷል። በገና ጸጋዬ ወደዚህ እንዲመጣ ደግሞ ጋብዛለሁ። ያው ቦታውን አውቋል ማለት ነው። በገና ወደ አዳዲሶቹ የክህሎት ሰዎች ወደ እነ አዲሱ አልሄድም እና ወደ እነ ጸጋዬ እስኪ አጨብጭቡለት ጸጋዬ ለወንድማችን። መምህር ፍስሐ ጽዮን በገናውን ያነሳና በማ በኩል ይሰጥልን? በመምሬ ነው አባቴም ነው ብሏል። የኔ ወንድም ነው ደግሞ አቤልዬ ና ወደዚህ፣ አቤልዬ ና ወደዚህ ና ፍስሐ ጽዮን ለአቤል ስጥ መጀመሪያ። አቤል አሁን አይደለም በዚህ ዘመን ሳይሆን እንደ ቀደም ባሉት ጊዜ ገና በልጅነቱ ማለት ነው። እንደዚህ በገና ደርዳሪ ሳይሆን ተሸካሚ በዝቷል። ያው ዝም ብሎ ተሸክሞ የሚሄድ እንደዚህ ባልበዛበት ጊዜ በነ መጋቤ ስብሐት አለሙ ዋጋው በእነሱ እግር ተተክቶ የቤተ ክርስቲያኑ የበገና አገልግሎት እንዳይነጥፍ፣ እንዳይታጎል፣ እንዳይቆም ያደረገ ትልቅ ባለውለታ ወንድማችን። ሌላ ጊዜ እንደው ብንችል ደግሞ እናንተ መርሃ ግብር አዘጋጅታችሁ እንደው መዝሙር ማስመረቅና በገና መደርደር ብቻ ሳይሆን ማመስገንም ተገቢ ነው እና እንዲህ ያሉትን ደጋጎቹን ጭምር እንድናመሰግን ደግሞ እግዚአብሔር ይርዳል። ፍስሐ ጽዮን በገናውን ለመምህር አቤል ስጥልኝ። መምህር አቤል ያው በገና ሲደረድር የእግዚአብሔር ጣት በእውነት በእጁ ላይ የሚገለጥ ደገኛ ብርቱ ወንድማችን ነው። ለወንድማችን ለጸጋዬ፣ ጸጋዬ ልጆች አሉ፣ ቤት ልጆች አሉ፣ ይሞክራሉ። ከአሁን በኋላ አይሞክሩም፣ ይችላሉ። እሺ ጸጋ ስለሆነ ገብቷል። ጸጋዬ ይዞ ወደ ቤቱ ገብቷል። እግዚአብሔር ይስጥልን ወንድማችን ጸጋዬ። በዚህ ውስጥ ደክማችሁ አውጥታችሁ ለፍታችሁ ይሄን ሀብትና ስጦታ እንዲቀጥል ያደረጋችሁ ወንድማችን ፍስሐ ጽዮንን ያገዛችሁ የሰጣችሁ ደግሞም ከዚህ በኋላ የእግዚአብሔር ጣት እንዲገለጥ ድጋፍ ለማድረግ የምትሰጡትን ሁሉ በሰጣችሁት መስፈሪያ እጥፍ ድርብ አድርጎ እግዚአብሔር ዋጋውን ይመልስላችሁ። አስመሻዋችሁ ወደ ማዕዱ ነው የምንሄደው። እግዚአብሔር ይስጥልን።